Time management ነው። Sense of urgency ወይም time management። ጊዜ ከተሰጠን ትልቅ ቸርነት ታላቁ ነው። ቅርብ ጊዜ አንድ የተሰጠ research ነበረ። አንድ ሰው አዲስ ቢዝነስ ጀምሮ ቢዝነሱ እንዲሳካለት ወሳኝ ነጥቦች ምን ምንድን ናቸው? አንደኛ idea፣ ሁለተኛ ካፒታል፣ ሶስተኛ የተመቻቸ environment፣ አራተኛ ትክክለኛ product ወይም service፣ አምስተኛ proper management team፣ ከዛም በኋላ ስድስተኛ በትክክለኛው ጊዜ ቢዝነሱን መጀመር ይልና ሰባተኛ proper market ውስጥ operate ማድረግ። ከነዚህ the most important element ሰው successful እንዲሆን የሚያደርገው ምንድን ነው ተብሎ ሲጠና ከሰባቱ በትክክለኛ ጊዜ ትክክለኛን ስራ መስራት መቻል ነው። Idea ኖሮ፣ ስትራቴጂ ኖሮ፣ leadership team ኖሮ፣ ካፒታል ኖሮ፣ infrastructure ኖሮ ያለ ጊዜው ከተንቀሳቀሰ ይህ ሰው fail ያደርጋል ማለት ነው። Proper time management፣ ጊዜን መጠቀም። ጊዜ ላይ የኔን ልምድ ትንሽ share ላድርጋችሁ። ማታ ማታ ቀኔን መገምገም እወዳለሁ። The last 30 minutes has to be very quiet። ከመተኛታችን በፊት በ social media፣ በሬዲዮ፣ ቴሌቪዥን፣ በወሬ፣ በስልክ መተኛት የለብንም። ያ ተዘግቶ የመጨረሻዋ 30 ደቂቃ quality evaluation ጊዜያችንን የምናይበት ቀን ነው። ከዛም በኋላ የነገውን to do ዛሬ መስራት አለብን። ነገ የምሰራውን 10 ነገሮች ዛሬ ማታ ከ top እስከ bottom መጻፍ አለብን። ሰዎች ነገ ጠዋት ከእንቅልፋቸው ሲነሱ to do list ይዘው ካልተነሱ ከጎረቤታቸው ኋላ ነው። ገና ምን ልስራ ጠዋት ይጠይቃሉ። ቀኑ ሄደ ማለት ነው። ጊዜው አመለጠ። ማታ ነገ የሚሰሩትን ጽፈው የሚያድሩ ሰዎች በጣም successful የሚሆኑ ሰዎች ናቸው። በጣም successful የሚሆኑ ሰዎች ነገ የሚሰሩትን ዛሬ ማታ ጽፈው የሚያድሩ። ሌላ the most sacred moment in my week፣ በሳምንቴ ውስጥ በጣም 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 የተቀደሰው ሰዓት ጠዋት አምልኮ ምናምን እሁድ እንዳለ ሆኖ እሁድ ማታ ነው። እሁድ ማታ ከ10 ሰዓት በኋላ ወይም ከ11 ሰዓት በኋላ ከጓደኞቹ ጋር የሚጠጣ፣ የሚጨፍር፣ የሚያጨስ፣ የሚዝናና ሰው ሳምንቱን lose አደረገው ማለት። Sunday afternoon is the most important time of any strategic leader። ሳምንትህን የምትገዛበት ሳምንት። አመቺ ቦታ፣ ሶስት ነገሮች ያስፈልጉሃል። Quiet እና አመቺ ቦታ፣ ንጹህ ባዶ ወረቀት እና እርሳስ። ይሄ አዲስ ወደ እኔ እየመጣ ያለውን ሳምንት እንዴት ነው ማሳለፍ? ሰኞን፣ ማክሰኞን፣ ሮብን፣ ሐሙስን፣ አርብን እንዴት ነው የምጠቀምበት? ከዛም በኋላ አርብ ማታ፣ እሁድ ማታ ቁጭ ብዬ አርብ ማታ ሳምንቱን ስዘጋው ምን achieve አድርጌ ነው ምዘጋው? So you have to take over the week። ካልቀደምከው ትቀደማለህ። በዓለም ላይ ካሉ ሰዎች maximum 1 or 2% መሪዎች ናቸው። የቀሩ 98 ተከታዮች ናቸው። በምርጫቸው ነው። እሁዳቸውን በመዝናናት ሰኞ የሚመራቸው ሰው ስላለ ሰኞ ለመከተል ይዘጋጃሉ። ሰኞ ለመምራት የሚዘጋጁ ደግሞ አሉ። So time management is the most important thing። በዚህ time management ውስጥ አንዱ የ time management ጠላት procrastination ነው፣ ወይም ደግሞ ነገ ሰራዋለሁ፣ እሁድ ሰራዋለሁ፣ መጪው ሳምንት ሰራዋለሁ ብሎ ማስተላለፍ። ይሄ The Big Frog Principle ብሎ ብራያን ስቴሲ የጻፈው መጽሐፍ ላይ በጣም አንድ የምወደው saying አለ። ይሄ ምንድን ነው? ሰዎች ተሰደው ቢሄዱና የዛ አገር ሰዎች ምግባቸው እንቁራሪት ቢሆን፣ እሱ ደግሞ እንቁራሪት ቢጠላ፣ እንቁራሪት ካልበላ ደግሞ አደጋ የሚሆን የሚመጣበት ከሆነ እንቁራሪት ያቀርቡለታል። ትልቅ ወፍራም እንቁራሪት፣ መካከለኛ እንቁራሪት፣ ትንሽ እንቁራሪት፣ ሚጢጢ እንቁራሪት። መብላትህ ካልቀረ ከትልቁ ጀምር ይላል። መስራትህ ካልቀረ ከሚያስፈራራ ትልቅ challenge እና ትልቅ problem ጀምር። ማሸነፍህ ካልቀረ መጀመሪያ ትናንሽ የመንደር ጠላቶችን አትጣላ፣ ታላላቅ ጠላቶችን አሸንፍ። ከዛ ስትጀምር ታሸንፋለህ። ሶስተኛው principle is a principle of urgency. You have to operate። ጊዜ የለኝም፣ ጊዜ እያለቀ ነው። ስለዚህ የምትሰጠኝ እያንዳንዷ ቀን በጣም important ነች። የሰው ዕድሜ 70 ቢበዛ 80፣ 70 ማለት 25,500 ቀናት ናቸው። 80 ማለት 29,000 ቀናት ብቻ ናቸው። Only 29,000 days። ደግሞ በየቀኑ ልክ እንደ ATM withdraw ታደርጋለህ። አይወልድም፣ ወለድ የለውም፣ አይጨምርም፣ decrease ነው የሚያደርገው። So we have to work with a sense of urgency። አፍሪካ ውስጥ የ time አስተሳሰብ linear ነው። ግድ የለም ተመልሶ ይመጣል፣ መጪው ዓመት ይደርሳል፣ መጪው ዓመት ይመጣል። ወይም ደግሞ fatalist ነው። እግዚአብሔር ካለ ይሆናል፣ አላህ ካለ ይሆናል እያለ Fatalist ሆኖ responsibility ውን ወደዛ እያስተላለፈ circular time table ውስጥ ይገባል። Linear time table ውስጥ የገቡ የ Western civilization serious የሆነ development የሚያየው በዛ ነው። Time should never be wasted። ሶስተኛው principle ይሄ ነው። አራተኛው principle፣ ይሄ ሰውዬ ገንዘብ ተሰጠው፣ gifted ነው። እንደ አቅሙ ተሰጠው፣ capacity ውን develop አድርጓል። ከዛም በኋላ ወዲያው ነው ያደረገው። Sense of urgency አለው። አራተኛ ላይ ምን አደረገ ይላል? እንደተቀበለ ሄደ ይላል። ይሄ ማለት ሰው ባለበት እዛው ተዘፍዝፎ ተቀምጦ እንዲኖር የተፈጠረ ፍጡር አይደለም። You have to move, you have to change, you have to try new areas and new spheres። በዓለም ላይ ታላቁ ታሪክ የዳያስፖራ ታሪክ ነው። ይሄ ዳያስፖራ ስላችሁ ከኢትዮጵያ የተሰደደ ዳያስፖራ ማለት አይደለም። ዳያስፖራ ራሱን የቻለ nomenclature ነው። ራሱን የቻለ የዓለም nomenclature ነው። ማንም ሰው ዛሬ የተወለደበት ቤት ውስጥ የሚኖር በጣም ጥቂት ሰው ነው። ቤት የቀየረ ራሱ፣ ሰፈር የቀየረ ራሱ፣ ከተማ የቀየረ ራሱ ዳያስፖራ ነው። Movement is very important። Movement ደግሞ risk ነው። Location መቀየር ነው። የዓለምን ታሪክ የገለባበጡ ታላላቅ ሰዎች location ኣቸውንና ሰፈራቸውን የቀየሩ ሰዎች። ስለዚህ መፍራት የለባችሁ። ተነስታችሁ ሰፈር መቀየር፣ ሀገር መቀየር፣ ድንበር መቀየር፣ ሰፈር መቀየር፣ የተለያዩ ነገሮችን በምንቀይርበት ጊዜ ያ boldness ና ያ courage ይቀይረናል። እናቴ በ12 ዓመቴ ከቤት ወደ boarding school ከመለሰችኝ ከወሰደችኝ ጊዜ ጀምሮ ከዛሬ ድረስ እናት አባቴ ቤት እስካሁን አልተመለስኩም። በልጅነቴ ከቤቴ ወጣሁ። ያ ምን ሰጠኝ? Sense of independence ሰጠ። ልብሴን ማጠብ፣ የራሴን decision ኖች ማድረግ፣ ከመጥፎ ነገር ራሴን መጠበቅ። እነዚህን decision ኖች በልጅነቴ ተማርኩ። የሰው sense of independence ያስፈልገዋል። ቆራጥ መሆን ያስፈልገዋል። ሰፈሩን መቀየር፣ ስራውን መቀየር፣ አድራሻውን መቀየር፣ ስልክ ቁጥሩን መቀየር፣ ጓደኛውን መቀየር፣ ሰፈሩን የመቀየር sense of independence፣ decision making። ከዛም በኋላ ያንን risk ወሰደ። ይሄ ሰውዬ ምን አደረገ ይላል? ሄደ ይላል። በዓለም ላይ ታላላቅ የዓለም ለውጦች ያመጡ በሀገራቸው የኖሩና የተወለዱ አይደሉም። African diaspora የአሜሪካንን culture ቀየሩት። ጥቁር አሜሪካውያን ለአሜሪካን የሰጡት ስጦታ ቀላል አይደለም። Art ላይ፣ music ላይ፣ ስፖርት ላይ፣ politics ላይ፣ civil rights movement ላይ ሞተው ነው የ segregation ን ምድር፣ ነጭና ጥቁር አብሮ የማይኖርበትን ምድር ሞተው፣ ተደብድበው፣ ተገርፈው ዛሬ ማንኛውም ኢትዮጵያዊ፣ ማንኛውም አረብ፣ ማንኛውም ኤዥያዊ ሄዶ እዛ እንዲኖር ያደረጉት የአፍሪካ ዳያስፖራዎች ናቸው። እነሱ ናቸው ጥቁር አሜሪካውያን። ዛሬ የኢትዮጵያንና የአፍሪካን ኢኮኖሚ እየቀየሩ ያሉት የቻይና ዳያስፖራዎች ናቸው። አሉ እኛ ጋር ደፋሮች ናቸው። ይህ የሚያሳየው እነዚህ የቻይና ዳያስፖራዎች ሳይፈሩ ጫካ ውስጥ እየገቡ ከአበሻ ጋር ጠላና ጠጅ እየጠጡ ሀገሪቱን develop ያደርጋሉ። እዚህ ያሉት ለጽድቅ አይደለም፣ ለትርፍ ነው። ይሄ ምንድን ነው የሚያሳየው? Location መቀየር፣ risk መውሰድ ያደረገው ነገር ነው። እኔ ከዛ ወዲህ የዓለም ዳርቻ አንዱም አልቀረኝም፣ አንድም ሀገር አልቀር። ስሄድ ግን የሰው ሀገር የሚሄድ አይመስለኝም። ቤጂንግ በየዓመቱ ሄጄ አስተምራለሁ። የሰው ሀገር የሚሄድ አይመስለኝም። ኢንዲያ ከተማውና ገጠሩ አልቀረኝም። ስሎቫኪያ፣ ቤላሩስ፣ ራሻ፣ ዩክሬን፣ ዩናይትድ ስቴትስ አገሬ ነው። አውስትራሊያ፣ ኒውዚላንድ፣ የትም ብትወስዱኝ ስሄድ ሳውዲ፣ ዱባይ፣ ካታር የሰው ሀገር የሚሄድ አይመስለኝም። ሁሉ ሀገሬ ነው። ሄደ ይላል ሰው። ከሄደ በኋላ ወዲያው ምንድን ነው የሚለው? ነገደበት ይላል። በተሰጠው ነገደበት። ይሄ ነው እንግዲህ very important principle፣ ነገደበት። That means ይሄ business oriented ሆነ። መነገድ the most simplest definition ኑ መግዛትና መሸጥ ነው። በርካሽ መግዛት፣ በውድ መሸጥ፣ አለቀ። ይሄ trade ያደረገው ሰውዬ ቢዝነስ የሚጀምረው በመሸጥ አይደለም፣ በመግዛት ነው። ሰውን መግዛት፣ ሁኔታን መግዛት፣ environment ን መግዛት። ቢዝነስ የሚጀምረው ከመግዛት ነው። መግዛት ደግሞ art ነው። It's an art of buying። በዓለማችን ላይ ከቅርብ ጊዜ ወዲህ ሰዎች በጣም የሚማሩበትና የሚሰለጥኑበት ስልጠና is the art of negotiation። እንዴት negotiate እንደሚያደርጉ። ለመግዛት ሰው ገንዘብ የሚያስፈልግ ይመስለዋል። የሚያስፈልገው art ነው። Art of buying፣ art of purchase። ይሄ ሰውዬ ነገደ በምንልበት ጊዜ በመጀመሪያ ገንዘብ ስለተሰጠው ቢዝነሱን የጀመረው በመሸጥ አይደለም፣ በመግዛት ነው። Properly መግዛት መቻል አለብን። ስንገዛ የምንገዛው ገንዘብ የሚገዛውን ብቻ አይደለም። The purchasing power በምንልበት ጊዜ this is holistic purchasing power። ሞገስ ይገዛል፣ ቃል ይገዛል፣ መልክ ይገዛል፣ አቅም ይገዛል፣ አስተሳሰብ ይገዛል፣ relationship ይገዛል። Your relationship, your network is dependent on your net worth የምንለው ለዚህ ነው። Relationship ይገዛል። ሰው ለመግዛት ገንዘብ ብቻ የሚያስፈልግ ይመስለዋል። እውቀት ይገዛል፣ መንፈሳዊነት ይገዛል። ይሄ የገዢነት አቅም ነው። ከዛ በኋላ ይሄ ሰውዬ ሄደና ገዛ። ምን ገዛ? Asset ገዛ። ብዙ ጊዜ ድሆች የሚገዙት liability ነው። Liability ማለት ሁልጊዜ ወጪ የሚሆን ልብስ፣ ቀለማ ቀለም፣ ምግብ፣ በርገር፣ መኪና፣ እነዚህ አላቂ ነገሮች፣ እነዚህ liability ዎች ናቸው፣ የሚጠፉ ነገሮች ናቸው። መግዛት ያለብህ ገንዘብ መልሶ የሚወልድልህ ነገር ነው። You have to be able to buy an asset። Asset ነው የገዛው ይሄ ሰውዬ። Asset ስለገዛ ይሄ የገዛውን ነገር ምን ማድረግ ቻለ? መልሶ መሸጥ ቻለ። Prosper የሚያደርግህ፣ successful የሚያደርግህ it is not the art of making money, it is the art of keeping money, and not only keeping money, investing it properly። ይሄ ሰውዬ ምን አደረገ? ሰራና አተረፈ። Profitability is human responsibility። እያደግን መሄድ አለብን። ይሄ ሰውዬ ነገደ፣ ከዛም በኋላ አተረፈ። ዓለም እያተረፈ ነው የሚሄደው።